አብረው ይህን አብረው። بسم الله الرحمن الرحيم. الحمد لله رب العالمين، ونصلي ونسلم على من أرسله رحمة للعالمين، صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته وسلم تسليما كثيرا. وقفنا في الأسبوع الماضي سورة الفجر የተወሰኑ የመጀመሪያ አያዎችን ቀርተን ነበር አቁመን የነበር። ወሰንዋስሉ من الذي توقفنا عليه. ألم تر كيف فعل ربك بعاد إرم ذات العماد التي لم يخلق مثلها في البلاد وثمود الذين جابوا الصخر بالواد وفرعون ذي الأوتاد. አላሁ ተባረከ ወተዓላ ለዚህ ለመጨረሻው ኡማ የቀደምት ህዝቦችን ታሪክ በቂሶስ መልክ በማስቀመጥ ካሉበት ክህደት እብሪተኝነት እንዲወጡ፣ እነዛ ህዝቦች ከተላከላቸው በውስጣቸው ከነበረ መልእክተኛቸው ጋራ ለቀረበላቸው የእውነት ጥሪ ወደ ጀነት ጉዞ ለተፈጠሩበት ዓላማ መቆም እምቢ አሉ፣ አስተባበሉ፣ አመፁ። አላሁ ተባረከ ወተዓላ ወሁወ ዐላ ኩሊ ሸይን ቀዲር የሆነ ጌታ እርምጃን ወሰደባቸው። ፈአርሰልና ዐለይሂም ሪሐን ሰርሰረን ፊ አያምን ነሒሳትን ሊኑዚቀሁም ዐዛበል ኺዝይ ፊል ሐያቲ ዱንያ ወለዐዛቡል አኺረቲ አኽዛ ወሁም ላ ዩንሰሩን። የተሙድን ህዝቦች ማለት ነው። ወአማ ዓዱን ፈኡህሊኩ ቢሪሕን ሰርሰረትን ዓቲየትን ሰኸረሃ ዐለይሂም ሰብዐ ለያልን ወሰማንየተ አያም። የተሙድ ህዝቦችንም ደግሞ እንደዚሁ ከዛሊክ አለዚነ ጃቡ ሰኽረ ጋራን የሚቦረቡሩ የነበሩ፣ ጋራን በመቦርቦር የመዝናኛና ደስታ ተድላን እናገኝበታለን ያሉትን መኖሪያ የሚገነቡ የነበሩ፣ ጃቡ ሰኽር የጉልበተኝነታቸውንና ጉልበታቸው በጣም ከፍ ያለ መሆንን፣ ወተንሒቱነ ሚነል ጂባሊ ቡዩተን ፋሪሂን ወካኑ የንሒቱነ ሚነል ጂባል ቡዩተን አሚኒን። በጣም አድርገው ድንጋዮችን የሚበትን ደማሚት የመሳሰለ ድንጋይ መከስከሻ ሳያስፈልጋቸው በእጃቸው እንደ ዳቦ እየፈረፈሩ የጉልበታቸው ጥናት ጥንካሬ እንደ አይነት ህዝቦች ዋዱል ቁራ በተሰኘ አካባቢ የሚኖሩ የነበሩ፣ እነሱም ከኔ ቁጣና ቅጣት ብቅላት መዳን ማምለጥ አልችሉም።
ولقد كذب أصحاب الحجر المرسلين وآتيناهم آياتنا فكانوا عنها معرضين። ይማሩበት ይገሰጡበት ዘንድ በርካታ አያዎችን ወደ እነሱ በሷሊሕ አማካኝነት አወረድንላቸው። ፈካኑ አንሃ ሙዕሪዲን፣ እነሱ ከአላህ ለመጠላቸው አያዎች ወደ አላህ ብቸኛ ሀያል አምላክ ተመላኪነት የማመን፣ የአምልኮ ተግባሮቻቸውን በሙሉ ለአንድ አላህ ስብሓነሁ ወተዓላ ብቻ የማድረግ ይህ ጥሪ ሲቀርብላቸው ፈካኑ አንሃ ሙዕሪዲን ወካኑ የንሒቱነ ሚነል ጅባል ቡዩተን አሚኒን። ነቢዩላህ ሷሊህ ጌታ አይለቃችሁም እያሉ ለሚያስጠነቅቁና ለሚዝቱባቸው የአላህን ዛቻ አዘል ዛቻን የምታስተላልፍ የሆኑ አያዎችን ሲቀሩላቸው፣ እንደሚባለውም ምናልባት የመላኢካ ጦርና የተለያየ ነገር የሚሰማራብን ከሆነ ከነሱ ልንድን የምንችልበት፣ እነሱ በእንግድነት በትክክል የት እንዳለን ማወቅ የማይችሉበትን ሁኔታ በማለት ዝግዛግ የሚመታ የጋራ ስርን የመኖሪያ የመደበቂያ እንዲሁም በሙሳ ጌታ በሷሊህ ጌታ የሚመጣውን ቅጣት ለመዳኛ ቤትን ይሰሩ ነበር። ፈአኸዘትሁም ሰይሐቱ ሙስቢሒን ፈማ አግና ዐንሁም ማ ካኑ የክሲቡን። እንድንበታለን በማለት ሰርተውት የነበረ እጅግ ትልቅ ቃር ጥልቀት ያለው የሆነ የትኛውም ሰው በቀላሉ ሊያገኘው የማይችል በዛ ውስጥ ያሉትን ሁሉንም አላህ ስብሓነሁ ወተዓላ አጠፋቸው። ከአላህ ቁጣ ሊያድናቸው አልቻለም። ወአማ ሰሙዱ ፈሀደይናሁም ፈስተሐቡ ልዓማ ዐለል ሁዳ። ወደ ሂዳያ ጥሪ የሚያደርግ ከመካከላቸው አንድ የነሱ ተወላጅ የሆነን ላኩና ሂዳያ ጥሪ እንዲደርሳቸው አደረጉ። እነሱ ግን አውቀው ከመቀናት በጅህልና ታውረው መጥመምን መረጡ ይላል አላህ። ፈአኸዘትሁም ሳዒቀቱል ዐዛቢል ሁኒ ቢማ ካኑ የክሲቡን። ወፊርዓውን ፊርዓውንም እንደዚሁ ፈቃል ዚል አውታድ ወፊርዓውነ ዚል አውታድ የብዙና ጠንካራ ጦር ባለቤት የሆነ በችካል ሰዎችን አሰቃይቶ የመቅጣት ጭካኔ የተላበሰ ንጉሥ መሪ፣ የእሱንም ታሪክ ተመልከቱ ይላል አላህ። ካነ ዚል አውታድ ብዙ ጦር ለማለት ተተርጉሟል። ጠንካራና በርካታ ጦር። ግብፃውያኖች በዛን ወቅት ወታደርነትን ያልታጠቁና ያልሰለጠኑ አንድም አይኖርም። ብሎም አላህ የማይፈቅዳቸው ነገሮች መሰራት ሲበዙ ሲበረክቱ እያለ ወደ መጨረሻ ፈቃለ አና ረቡኩም ልአዕላ፣ ጭራሽ እኔ አምላካችሁ ነኝ፣ ማዓሊምቱ ለኩም ሚን ኢላሂን ገይሪ ወደሚል ደረጃ ደረሰላቸው። ሳሂቡ ልአውታድ አለቲ ዩዓዚቡ ቢሃ ናስ፣ ሰዎችን በችካል የሚቀጣ የሆነ እነሱንም ከኔ አምርና ትዕዛዝ ወደ እነሱ የላኩት ከሆነው መልእክተኛዬና መሪ አስተማሪ ተቃራኒ ሆነው በመቆም በእሱ ላይ በማመፅ ብሎም እሱ የሚያራምደውን ነገር ከዚህ አቋሙ እንዲመለስና እንዲያቆም እምቢ ካለ እስከ ማጥፋት የደረሰ ጥላቻን ያነገበ በእኔ መካድ ማስተባበልን መነሻ መሰረት ያደረገ ድርቅና አቋምን ተላብሰው መጥፎን የሚሰሩ የነበሩ ህዝቦች ናቸው። እነሱም ከኔ ቁጣና ቅጣት መዳን ማምላጥ አልቻሉም። እናንተስ መካውያኖች ታዲያ በእነዚህ ህዝቦች ላይ የወሰደውን የአላህ የቁጣ የቅጣት የብቅላት እርምጃውን ልትታደጉ የምትችሉ ስለመሆናችሁ ምን መተማመኛ አላችሁ? وقيل إن المراد بقوله ذي الأوتاد أي ذو الجنود الذين ثبتوا ملكه ንግስናውን ጌታ ነኝ የሚለውን አባባል እውቅና የሰጡ ያረጋገጡ፣ الذين طغوا في البلاد የዓድም የሰሙድም የፊርዓውንም ሁሉም ህዝቦች طغوا في البلاد ሁላቸውም በየሚኖሩባቸው ሀገራት ጠመሙ፣ ወሰን አለፉ። الذين وهم عاد وثمود وفرعون طغوا بمعنى تجاوزوا الحد በጣም ወሰንን አለፉ። فخالفوا أمر الله የአላህን ትእዛዝ ተቃረኑ። وعتوا በጠረሩ፣ وتجبروا ኮሩ። فأكثروا فيها በሚኖሩባት ሀገር ሁላቸውም በየሚኖሩበት ሀገራቶቻቸው አበዙና አበረከቱ። الفساد መጥፎ ስራን። أكثروا فيها الفساد المعنوي የማይዳሰስ የማይዳበስ የሆነ ትልቅ ወንጀል በቀልባቸው በአላህ ስብሓነሁ ወተዓላ ሉዓላዊነት ሀያል ብቸኛ ተመላኪ አምላክነት ካዱ፣ አስተባበሉ። እንዲሁም ፈሳደን ሒስይ ደግሞ ማዕስያን ሰሩ፣ ወሰንን አለፉ። በሰው ልጆች በክብራቸው በገንዘባቸው እነሱን ያልመሰለን ሁሉ አሰቃቂና አስከፊ በሆነ ቅጣቶቻቸው በምድር ላይ መጥፎም በመስራት የየቤት ቤቶቻቸው ሳይበቃቸው በአደባባይ አላህ የማይፈቅደውና አላህ የላከው መልእክተኛ የሚከለክላቸው የሆኑ ነገሮችን በሙሉ ተገበሩ። ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون። እናም አላህ ዝም አላላቸው። ይህን ሁሉ ሲያደርጉ እሱ በሰጣቸው ኒዕማ እሱ በለገሳቸው من لطفه ورحمته ورفقه ለእነሱ በቸራቸው የእሱ ጸጋ ተጠቅመው አላህ የማይፈቅድና የማይፈልገውን ነገር ተገበሩ፣ ፈጸሙ። ከዚህ ተግባራቸው እንዲመለሱ የተላኩ ነቢያቶች ከላካቸው አካል ከአላህ ስብሓነሁ ወተዓላ የተወረደላቸውን ዋዕድ፣ ወዒድ፣ ተርጊብ፣ ተርሂብ ያዘሉ የሆኑ ኢንዛር፣ ተብሺር አያዎች አደረሱላቸው፣ አስተባበሉ። ከፊሉን ከሸይጣን እየተገናኘህ ነው፣ ከፊሉን በራስህ ፈጠራ ፈጥረህ ለመንገስ ሙከራ ማድረግህ ነው። የተለያየ ምክንያትን በማድረግ አስተባበሉ። አላህ ስብሓነሁ ወተዓላ በተላከላቸው ነቢያቶች አማካኝነት ከብዙ ማባበል እንዲመለሱ ጥረት እንዲደረግ ካደረገ በኋላ ፈሰበ ዐለይሂም ረቡክ ጌታህ በእነሱ ላይ አዘነበባቸው፣ አወረደባቸው። ሰውጧ ዐዛብ የቅጣቱን አለንጋ በእነሱ ላይ አዘነበባቸው። رجزا من العذاب والعقاب العاجل في الدنيا የአኼራው እንዳለ ሆኖ እዚህ ዱንያ ላይ ፈጣን የሆነውን የቅጣት እርምጃ በእነሱ ላይ ወሰደባቸው። በመላኢካ ጩኸት፣ በኃይለኛና ውርጫማ በሆነች ንፋስ፣ በባህር ሁላቸውም ተሰብስበው እንደ በግ ፍየል ጉረኖ ገብተው ስብስብ ብለው መዝጊያው እንደሚዘጋው መሃሉን ክፍት በማድረግ ሁሉም እስከሚገቡ ድረስ ከፊት የሄደውን እግሩን ያዝ ቢያደርግ እያደረገ ተራመድኩ እያለ የሚረግጠው ግን እዛው ቦታ ከኋላ ያሉት ጨርሰው እስከሚገቡ አላህ ስብሓነሁ ወተዓላ ሁሉንም የዓሣ እራት አደረጋቸው። ፈሰበ ዐለይሂም ረቡክ ሰውጡ ዐዛብ ኩሉ ሚንሁም ቢቀድሪ ጀርሚ ሁላቸውም በጥፋታቸው ያክል በጥፋታቸው እንደ ክህደታቸው አህለከሁም ወስተአሰለሁም ጀሚዓን ሁላቸውንም አስወገዳቸው። ኩሩ የነበሩ ከመሆናቸው ጋር በጥንካሬያቸው መን አሸዱ ሚና ቁዋ ለመሆኑ ከኛ በላይ አቅም ያለው አካል ኑሮ እኛን ማስፈራራት የሚሞክር አለ እንደ የሚሉ የነበሩን ከዛ ጉራቸው ጋር ከዛ ኩራታቸው ከዛ ጥመታቸው ጋር አላህ ስብሓነሁ ወተዓላ እስተአሰለሁም ጀሚዓን ማንንም ምንንም ሳያስቀር አላህ ሁሉንም ጨረሳቸው። ፈአህለከ አላሁ ጀለ ፊ ዑላህ ዓደን ቢሪሒል አቂም ኃይለኛ በሆነች ንፋስ ከስር ነቅላ ገልስሳ የምትጥል የሆነች የውስጥ የሰው ልጆች በዚህ በውጭ የሰውነታቸው ክፍል ተሸፍኖ ማንም እንደ ሌሎች አዱኖች እየታረደ የሚታይ ምን ይመስል ይሆን የሚባል የነበረን ከውስጣቸው ውልቅልቅ አድርጋ የምትጥል በሆነች ፈኩለን አኸዝና ቢዘንቢ ሁሉንም በጥፋታቸው ያዝናቸው። ፈሚንሁም ከነሱ መካከል መን አርሰልና ዐለይሂም ሪሐን መን አርሰልና ዐለይሂም ሓሲበን ኃይለኛ ንፋስን ወደ እነሱ ልከን ያጠፋናቸው። ወሚንሁም መን አኸዘትሁ ሰይሐ በአንድ ጩኸት፣ ወሚንሁም መን ኸሰፍና ቢሂ ልአርድ ከፊሎቹንም በመሬት መሬት የዋጠቻቸው፣ ወሚንሁም መን አግረቅና በባህር በውቅያኖስ የአሳራት ያደረግናቸው በመሆን ሁላቸውንም በጥፋታቸው አጠፋናቸው ይላል አላህ። ወማ ካነ አላሁ ሊየዝሊመሁም የአንድ አገርን ሕዝብ ሙሉ በሙሉ ያመኑ ለነቢዩላህ ሁድ ወደ 400 የሚደርሱ፣ ለነቢዩላህ ሷሊህ ከ180 እስከ 230 የሚደርሱ፣ ከፊርዓውን አንድ ወንድ አንድ ሴት ከሌሎችም ሁላቸውንም ስናጠፋቸው እየበደልናቸው ግፍን እየፈጸምንባቸው እንዳይመስላችሁ። ወማ ካነ አላሁ ሊየዝሊመሁም ወላኪን ካኑ አንፉሰሁም የዝሊሙን። ለዚህ ቅጣት የሚያበቃ ማንነትን ሰርተው ራሳቸውን በዳይ የነበሩ ራሳቸው እንጂ እኔ የእጃቸውን የሰጠኋቸው በሆነው ቅጣቴ እየበደልኳቸው እንዳይመስላችሁ ይላል አላህ። ኢነ ረበከ ለቢልሚርሳድ ጌታህ እነዛ ጠማሞች ወሰን ኃላፊዎች ከኛ በላይ ላሳር የሚሉ እብሪተኞችን የሚቆጣጠር የሆነ ጌታ ነው። إن ربك لبالمرصاد። የትኛውም አካል የትኛውም ክፍል شخصيا ومجموعة በተናጠል በግለሰብ ደረጃ በማህበረሰብ ደረጃ የሚያደርጉ የሚተገብሩትን ጠንቅቆ ያውቃል። ተቆጣጣሪ ነው።
ምን እንደሚናገሩ፣ ምን እንደሚሰሩ። ቢአነሁ ዐዘ ወጀለ ቢልሚርሳድ ሊጀሚዕ ልኸልቅ፣ ሁሉንም የሚቆጣጠር የሆነ ጌታ ነው አላህ። لجميع خلقه يسمع أقوالهم ንግግራቸውን፣ የክህደት ንግግራቸውን፣ ጽያፍ ተግባራቸውን፣ ወየራ አዕማለሁም የጥመት የእምነት ጉዟቸውን፣ የጥመት የእምነት ተብዬ ጉዟቸውን፣ ወጠሪቀሁም ኩለሁም ዐለይህ። ነገ የውመል ቂያማ ሒሳብ ተደራጊነታቸውም ወደሱ ነው። ፈላ ዩምኪን አን የፍልተ ሚንሁም አሐዱን፣ ከአላህ ስብሓነሁ ወተዓላ አንድም የማምለጥ እድል የለውም። إن إلينا إيابهم ثم إن علينا حسابهم፣ የሚመለሱትም ወደ እኔ ነው፣ ሒሳብ የማደርጋቸውም እኔ ነኝ ይላል አላህ። أن الله عز وجل ለድርጊታቸው በአጋጣሚ የፈጸሙ፣ ሳይረዱ ቀርተው ያጠፉ እነዚህን አይደለም። በዚህ በመጨረሻው ኡማ ነው። ከዚህ በፊት የነበሩ እስካሁን ያወሳናቸው ያልተወሱም እንደ ሉጥ የሉጥ ህዝቦችን ይመስል፣ የነቢዩላህ ኑህ ህዝቦችን ይመስል ጥቂቶች በሰሩት ሌሎች አብረው ተግበስብሰው የተጠፉበት አጋጣሚ ፈጽሞ አልነበረም፣ ፈጽሞ አልነበረም። ለጥፋቱ የጨፋሪ አጫፋሪ ያልነበረን፣ በትክክልም ባመነበት መንገድ ላይ ጸንቶ ቆሞ የነበረን፣ ልቅም አድርጎ ካስቀመጠለት መሪ ጋር ሀገሪቷን ለቀው ወጣ እንዲሉ ያዝና በአላህ መካድ ማስተባበል የአላህን ስብሓነ ወተዓላ ትዕዛዝ ተቃራኒ የሆነ ማንነትን ተላብሰው ወንጀልን እንደ ጮማ እየጣፈጣቸው የሚሰሩ የሆኑትን ሁላቸውንም ሊያመልጥ ሞከረ አልሞከረ ይህ ከባድ ቅጣት መምጣቱን ያወቀ ያላወቀ ሁሉንም አላህ ስብሓነሁ ወተዓላ አጠፋ። ሊአነሁ ተባረከ ወተዓላ ምን አልቢዳያ ኢለ ኒሃያ ከመጀመሪያ እስከ መጨረሻ ድረስ ምን ያደርጉ እንደነበር የሚቆጣጠራቸው የሆነ ሀያል አምላክ ነበርና። ፈአማ ልኢንሳኑ ኢዛ መብተላሁ ረቡሁ ፈአክረመሁ ወነዓመሁ ፈየቁሉ ረቢ አክረመን። ፈአማ ልኢንሳን የሰው ልጅማ ኢዛ መብተላሁ ረቡሁ ጌታው በፈተነው ጊዜ፣ ጌታው እሱ በፈተነው ጊዜ የሚፈትነው በህመም፣ አንድ ቀን ራስ ምታት፣ ሆድ ቁርጠት፣ ጉስምት ባለመታመም፣ በጤንነት በማግኘት ሰፋ ያለ ዳጎስ ያለ ገንዘብ በእጁ በማድረግ፣ በማጣት በሁሉም ይፈትናል አላህ ተባረከ ወተዓላ። ፈአማ ልኢንሳኑ ኢዛ መብተላሁ ረቡሁ ጌታው በፈተነው ጊዜ ፈአክረመሁ ባላቀው ባከበረው ጊዜ ወነዓመሁ ኒዕማውንና ጸጋውንም በቸረው በለገሰው ጊዜ ፈየቁሉ ብሎ ይላል ረቢ ጌታዬ አክረመኒ፣ ለክብር የተገባሁ ቅዱስ ሰው ስለሆንኩ አከበረኝ፣ አላቀኝ፣ ክብርን አጎናጸፈኝ ይላል። ፈየቁሉ ረቢ አክረመኒ። አላህን በማመስገን ፈንታ እሱ ምን ይላል? ከሌሎቹ ይህ ኒዕማና ጸጋ እኔን የሚመስለኝ ስለሆነ ነው እንጂ ያለዛ እናንተም እንደኔው ተቸሪዎች ትሆኑ ነበር ይላል። ረግ አላህ ሊፈትነኝ ነው ይህን ማግኘት የሰጠኝ። ፊሰራ አላህን አመስጋኝ መሆን አለብኝ። ወአማ ኢዛ መብተላሁ፣ የሰው ልጅ አላህ በፈተነው ጊዜ በምን ፈቀደረ ዐለይሂ በሱ ላይ ባጠበበበት ጊዜ ሪዝቀሁ ሲሳዩን ፈየቁሉ ብሎ ይላል፣ ረቢ ጌታዬ አሃነኒ እኔን አዋረደኝ፣ ዝቅ አደረገኝ። እኔን መሰሎች ከኔ ጋር እኩል አብረን በአንድ የሥራ ስምሪት ተሰማርተን የነበር ለነሱ ስኬትን አመቻችቶ እኔን ዝቅ አደረገኝ። እኔስ ከነሱ የተለየ እሱ የማይፈቅድ የማይፈልገው ያደረኩት ነገር የለም ይላል። አላህ ስብሓነሁ ወተዓላ ሊፈትነኝ ነው የኔን ርዚቅ ጠበብ ያዝ ያደረገው፣ ወይም እኔ ሳላውቀው እሱ የሚያውቀው ያጠፋሁት የተሳሳትኩት ወደኋላ የቀረሁት ወደፊት የተስፈነጠርኩት ወደ ግራ ወደ ቀኝ የተዘነበልኩት ነገር ኑሮ አኼራ ላይ ከምቀጣው ብሎ ለእኔ አዝኖ ፈተናውን እዚህ ዱንያ ላይ አድርጎልኝ ነው። ያ ረብ ጌታ ሆይ ትዕግስቱን ችረኝ እያለ ሶብር በማድረግ ፈንታ ከዚህ በላይ ምን ያድርገኝ፣ በጣም አዋረደኝ ይላል። ስለዚህ ሁሉንም አላህ ስብሓነሁ ወተዓላ በመስጠትም የተፈተነው ፈተናን አላለፈም። አልሐምዱሊላህ አላህ ስብሓነሁ ወተዓላ ምስጋና ይገባው። ይህን የሰጠኝን ትልቅ ኒዕማና ጸጋ ከኔ በታች ከሆኑ ጋራ ለነሱ አዛኝ ሁኜ የነሱን ሐጃ የነሱን ቀዳዳ ክፍተቶች እኔ ዘንድ ባለው ሸፍኜ አላህ የሚወደውና እሱን የሚያስደስት ነገር መስራት ሳለብኝ በማለት ፈንታ እኔ ለእኔ የተገባሁ ለዚህ ክብር የተመረጥኩ ስለሆንኩ ነው የተቸርኩት። ስለዚህ ለምን አልሰጠህ፣ ለምን አላዘንክ፣ ለምን አልሰደክ አልባልም። Chance የድሌ ነው ፈልጎኝ የመጣ ይላል። ይህንን አላህ ስብሓነሁ ወተዓላ እንደ አይነት ባህሪ የተላበሰን ተሳስተሃል፣ ወደ እኔ ተመለስ፣ አለዛ ሌላ ይጠብቅሃል። ሪዝቁን ያዝ ያደረገበትን ደግሞ አላህ ስብሓነሁ ወተዓላ ሪዝቅን ያዝ ያደረገው ለእኔ ማግኘቴ ጥሩ አለመሆንን ስለ እኔ ከእኔ እሱ ነውና የሚያውቅ ማግኘቴ ምናልባት የምጠምበት ወንጀል የምሰራበት ኃጢአት የማበረከትበት መሆኑን አይቶ ይሆናል አላህ ሪዝቅን የዕለት ተዕለት ያደረገው። እኔን ሊፈትነኝ ነው፣ ሶብር ማድረግ አለብኝ። ይህን የአላህ ቀዷ ቀደር በውዴታ በሪዷ መቀበል አለብኝ ማለትን ነበር አላህ ከዚህ ተፈታኝ የሚጠብቀው። እሱ ግን አዋረደኝ። ስገድ አለኝ እየሰገድኩ፣ ጹም አለኝ እየጾምኩ፣ ይህን ሁን አለኝ እየሆንኩ፣ ድህነትን ከኔ ላይ የማይወርድ የኔ ቁራኛ አድርጎ አዋረደኝ ይላል። ከላ ነገሩ እናንተ እንደምትሉት አይደለም፣ ተከልከሉ ይላል አላህ ለሁላቸው። ሪዝቁ ሰፋ በማለት ለተፈተነው ተፈታኝና በፈተናውም አላህ ስብሓነሁ ወተዓላ የሚጠብቅና የሚፈልገውን ነገር ያላየበት ያላንጸባረቀ ለሆነው ከላ ተከልከሉ። በል በእውነቱ አላህ ስብሓነሁ ወተዓላ የዚችን የዱንያ ቁሳቁስ በመስጠትም ሆነ በመንሳት ሰዎችን የሚያልቅና የሚያዋርድ አይደለም። እኔ ክብር ስለተገባኝ ነው ያገኘሁት እምትል ከላ በል በእውነቱ ነገሩ እናንተ እንደምትሉት አይደለም። የሰው ልጆች በዚህ ዱንያ ላይ ያሉ የዱንያ መገልገያ በሆኑ ቁሳቁሶች እነሱን አብዝቶና ገፍትሮ በመስጠት ክብርን የቸረ መሆንን የሚገልጽ አይደለም። ያዝ ጠበብ የተደረገባቸው ደግሞ እነሱን ማዋረድ የተሻበት ተግባርም አይደለም። ትፈተናላችሁና ከፈተና በኋላ ነውና የእናንተ ማንነት የሚረጋገጠው። እንደ የትኛውም ተፈታኝ ተፈትናችኋል። ወነብሉወኩም ቢሸሪ ወልኸይር ፊትነተን፣ እንሞክራችኋለን የምንፈትናቸው ስንሆን፣ ወኢለይና ቱርጃዑን፣ ወደ እኔ ትመለሳላችሁ። ፈበደለ አን የሽኩረ ኒዕመተ ላሂ ዐለይህ ወያዕተሪፈ ለሁ ቢሃ፣ አላህን ያመሰግን በማመስገን ፈንታ ያ ረብ ይህ ኒዕማና ጸጋህ ብሎ አላህን በማመስገን ፈንታ አላህ የቸረውን ገንዘብ አይኑ ላየው ጆሮው ለሰማው ድሆችና ችግርተኞች በመርዳት ለአላህ ሹክር በማድረስ ፈንታ أن هذا الإكرام والتنعيم الدنيوي إكرام من الله ከአላህ ዘንድ ለእኔ የተመረጠ ትልቅ ክብር ነው ብሎ ይላል። فيغتر ይሸወዳሉ። إنما أوتي ذلك لأنه أهل له የተሰጠው ባለቤት ስለሆንኩ ነው። وما علم أن ذلك قد يكون استدراجا አላህ እሱ እንዲህ እያለ ገንዘብ እየጨመረለት መሄዱ استدراج ለጀሃነም እያሞከተው መሆኑን አላወቀም። قال إنما أوتيته على علم عندي እኔ ገንዘብን የሰጠሁት እኔ ዘንድ ስለ እሱ የማውቀው ነገር ያለ ከመሆኑ የተነሳ ነው ይላል አላህ። أيحسبون أنما نمدهم به من مال وبنين نسارع لهم في الخيرات بل لا يشعرون ይላል አላህ። ያስባሉ ይገምታሉ እንዲህ أنما نمد به من مال أنما نمدهم ወደ እነሱ የምንሰጣቸው የምንለግሳቸው ገንዘብ ልጅ نسارع لهم في الخيرات ኸይር ነገርን ለእነሱ በጣም እያቻኮልንላቸው እንደሆነ ያስባሉን? አደለም፣ እየፈተናቸው ነው ይላል አላህ። እነሱ አያውቁም እንጂ። ለተቸገረውም ልክ እንደዛው አላህ ስብሓነሁ ወተዓላ ትፈተናለህ፣ ሪዝቅህን ያዝ አድርጌ አላህ ስብሓነሁ ወተዓላ መቼም ቢሆን እኔን ሳልፈልገው እሱ ሽቶ እሱ ፈቅዶ ፈጠረኝ። ከፈጠረኝ በኋላ ስለ ሲሳዬ ስለ ሪዝቄ እኔ ነኝ ኃላፊነቱንም ወስደው ብሎ ቃል የገባ የሆነ ጌታ እኔን አይበድለኝም። ወይ ሊፈትነኝ ነው አላህ ፈተናን ተቋቁሞ ከሚሻገሩት ባሮች አድርገኝ ጌታ እያለ አላህን ሊለምን ይገባል። إن أكرمكم عند الله አላህ ስብሓነሁ ወተዓላ ዘንድ መከበር የሚባለው ነገር የሚቸረው ለሰው ልጅ በተቅዋው እንጂ በሌላ አይደለም። አላህን ስብሓነሁ ወተዓላ በሚያደርገው ፍራቻ ነው። አላህን ስብሓነሁ ወተዓላ ሲፈራ ፊ ሰራኢ ወደራ አላህ ዘንድ እሱ የሚፈቅደና የሚፈልገውን ነገር ብቻ ነው ለአላህ መልስ የሚሰጥ። አስደሳች ነገር ባገኘ ቁጥር አላህን ያመሰግናል። ያን ከአላህ የተቸረውን ነገር ደግሞ ከእሱ በታች ካሉ ምስኪን ድሃዎች ጋር ተካፍሎ፣ እውቀትም ከሆነ እነሱን አሳውቆ አስተምሮ፣ ማግኘትም ከሆነ ከነሱ ጋር ተካፍሎ በልቶ አላህን ስብሓነሁ ወተዓላ ያመሰግናል። በማጣት በተፈተነም ጊዜ ሶብር በማድረግ ይፈተናል። إن الله قسم بينكم أخلاقكم كما قسم بينكم أرزاقكم وإن الله يعطي الدنيا من يحب ومن لا يحب። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ምን ብለዋል? አላህ ስብሓነሁ ወተዓላ ዱንያን ይሰጣታል፣ ዱንያን ይሰጣል ለሚወደውም ለማይወደውም። ወላ ዩዕጢ ዲነ፣ ነገር ግን ዲንን አይሰጥም፣ እምነትን አይሰጥም። አላህ ለሚወደው ሰው ብቻ ነው። إلا لمن أحب فمن أعطاه الله الدين فقد أحبه። አላህ ዲንን የሰጠው የሆነ ሰው አላህ በጣም ወዶታል። ኢማሙ አሕመድ በሙስነዳቸው ላይ ያስቀመጡት ሐዲስ። ሙሲባ መብዛት መበርከት የአላህ ጥላቻ መገለጫ አይደለም። የተለያዩ መከራዎች መደራረባቸው ይህን ሲሻገረው ሌላ እንደገና ብቅ ማለቱ መወጠኑ፣ ያን ሲያልፈው ሌላ መምጣቱ አላህ ስብሓነሁ ወተዓላ ይህን ሰው የጠላው ለመሆን ማረጋገጫ አይደለም። እንግዳ በጣም የሚወዳቸው እንግዲህ አንቢያዎች ሩሱሎች ናቸው። አሸዱ ናሲ በላአን አልአንቢያኡ ሱመ አልአምሰል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በጣም በላ የሚበረታባቸው የአደም ትውልዶች ዙርዮች ቢኖሩ አንቢዎች ናቸው። ዩብተለ አልመርኡ ዐላ ቀድሪ ዲኒሂ፣ ሰው ልጅ ይፈተናል በዲኑ ያክል፣ በዲኑ ያክል። በጣም ዲኑን በጣም ወዳድ ከሆነ ፈተናውም እንደዛው በጣም ይበረክትበታል፣ ይበረታበታል። ለምን? إن عظم الجزاء مع عظم البلاء ነውና ከአላህ የምታገኝ የምትከፈለው ነገር በጣም የሚገዝፈው ከተፈተንክበት ፈተና ግዝፈት ጋር ነው። مع عظم البلاء ነው። وإن الله تبارك وتعالى إذا أحب قوما ابتلاهم፣ በጣም ሲወዳቸው አላህ ይፈትናቸዋል በብዙ ነገር። በዚህ ፈተና فمن رضي فله الرضا፣ ያን ፈተና በሶብር መበሳጨት ሳይኖር ማማረር ሳይኖር በሪዷ የተቀበለ ከአላህ ዘንድ ትልቅ ውደታን ያገኛል። አላህ በሚፈትነው ነገር በጣም የተቆጣ ደግሞ ከአላህ ቁጣ ይከተለዋል ወይም ይጠብቀዋል። ስለዚህም አላህ ስብሓነሁ ወተዓላ ፈአማ ልኢንሳኑ ኢዛ መብተላሁ ረቡሁ ፈአክረመሁ ወነዓመሁ ፈየቁሉ ረቢ አክረመኒ፣ ለዚህ የበቃሁ ስለሆንኩ ነው የሚለው አባባል ትክክል እንዳልሆነ ያስቀምጣል። ሪዝቁ የሚያዝ ሲደረግበት ልክ የተጠላሁ ነኝ ማለት የተከለከለ ነው። ከላ ምን እናንተ ምን የተከበርኩ ሰው ነኝ ትላለህ? የተከበርክ ሰው ብትሆንማ እኔ በሰጠሁ ኒዕማና ጸጋ በር ዘግተህ አይቶ እንዳላየ ሆነህ ችግርተኞችን እያለፍክ የምትራመድ አትሆንም ነበር። አንተ ግን በላ ቱክሪሙነ ልየቲም፣ የቲሞችን አታከብሩም፣ ለየቲሞች እዝነት የላችሁም። አባታቸውን ላጡ የቲሞች እዝነት የላችሁም። በል ኢነኩም ኢዛ አክረመኩም ላሁ ወነዓመኩም፣ አላህ ካከበራችሁና አላቀን ካላችሁ ለምን ለዚህ ሹክር ይሆን ዘንድ እናንተን ያከበራባችሁ በሆነው ኒዕማና ጸጋ ያን ላጡ ለተቸገሩ ለምን አላዘናችሁም? በላ ቱክሪሙነ ልየቲም ወላ ተሓዱነ፣ አታነሳሱም፣ አትቀሰቅሱም። መስጠት ቢያቅታችሁ እንኳን ሌሎችን አታስተባብሩም። ዓላ ጠዓም ልምስኪን፣ ምስኪኖችን በማብላት ችግሮቻቸውን በመቅረፍ። አላህ ስብሓነሁ ወተዓላ ያከበረው ሰው ብሎ ማለት አላህ የሰጠውን ኒዕማና ጸጋ ሹክሩ የሚገለጸው ገንዘቡን እየሰበሰበ ወደ ካዝና እየከተተ ድሆችን ሲያይ ከንፈሩን እየመጠጠ የሚያልፍ አይደለም። አላህ ያከበረው ማለት በገንዘቡ ገንዘብን በመስጠት ያከበረው ሰው ብሎ ማለት የሰጠውን ገንዘብ ይህ የአላህ አማና ነው፣ እኔ ትቻ ትሄዳለሁ ወይ ጥላኝ ትሄዳለች፣ ይህን ጊዜ አላህ የሚፈቅድ የሚወድ የሚደሰትበትን ላድርግ በማለት ለየቲሞች ለችግርተኞች የኔ ገንዘብ እያለ እነሱ ለምን ይቸገሩ ይላል። በላ ቱክሪሙነ ልየቲም፣ እናንተ ገንዘቡን መጀመሪያም ለማግኘት በማንኛውም የገንዘብ ማገኛ አግበስበሳችሁ ታመጡታላችሁ። ካመጣችሁትም በኋላ ደግሞ አላህ በሚፈቅደውና በሚፈልገው ነገር ላይ አታውሉም። የሌላችሁም ከሆናችሁ ደግሞ ሌሎች እንዲያደርጉ አታነሳሱም። ይህም ብቻ አይደለም፣ ወተእኩሉነ ቱራሰ ውርስን ትበላላችሁ፣ አክለን ለማ በጣም የበዛ ግፍ በሆነ መልክ የውርስ ገንዘብንም ታግበሰብሳላችሁ። ወቱሒቡነ ልማለ ሑበን ጀማ፣ ገንዘብን ከምንም በላይ በጣም አድርጋችሁ ትወዳላችሁ። ወልየቲሙ መን ማተ አቡሁ ቀብለ ብሉግህ፣ የቲም ማለት አቅመ አዳም ከመድረሱ በስተፊት አባቱ የሞተ የቲም ይባላል። من ذكر أو أنثى፣ ወንድም ይሁን ሴት። የቲም የተባለበት لانفراده عن أبيه ከአባቱ ተለይቷል፣ ወይም ከሁለት አባቶቹ እናቱንም አባቱንም ያጣ። ኢክራም በሚለው አባባል ምን ለማለት ነው? ኢንሻአላህ ኢንፋቅን ነው። بل لا تكرمون لا تنفقون የሚያምራቸውና የሚፈልጉትን ነገር ሁሉ የሚያደርግላቸው የሆነን አባትን ያጡ የሆኑ የቲሞችን አባታቸውን እንዳያስታውሱ የሚያደርግ የሆነ ሐኑን እዝነት ረእፋ የሚባል ነገር አትተገብሩም። በጭካኔ የተሞላ በንፉጉነት የተካነ ማንነትን ተላብሳችሁ ጌታችን አላቀን አከበረን ትላላችሁን ይላል። وفي الآية ترغيب وحث على إكرام اليتيم፣ የቲምን ማክበር፣ የቲምን መርዳት፣ ሐቁን ማድረስ። አላሁ ተባረከ ወተዓላ የየቲምን ሐቅ በጣም አድርጎ አግዝፎታል። ولا تقربوا مال اليتيم إلا بالتي هي أحسن በሱረቱል አንዓም حتى يبلغ أشده ገንዘቡን በደንብ መቆጣጠር የሚችልበት እድሜና እውቀት ደረጃ ላይ እስከሚደርስ ድረስ ገንዘቡን አትንኩበት፣ ተንከባከቡለት። ወደ ገንዘቡ የሚመጣ የሆነን ሁሉ ከሱ ተከላከሉለት። ወአቱ ልየታማ አምዋለሁም ለየቲሞች ገንዘቦቻቸውን ስጡ ይላል። ለቅርብ ዘመዶች እናንተ የቅርብ ተወላጅ ነን የምትሉ አያት፣ አጎት፣ አክስት መን የመሳሰላችሁ የእነሱ የሆነን ገንዘብ አባታቸው ጥሎት የሄደ እነሱ የማያውቁት እናንተ የምታውቁት እንዲሁም አገር የሚያውቀው የሆነን የእነሱን ገንዘብ በስመ ቀራባ በስም የእሱ የቅርብ ቤተሰብ ነን በሚል ስም ገንዘቡን እንዳትበሉ ለሱ በአግባቡና በስርዓቱ ወደሱ አድርሱ።
መጥፎ ነገርን በጥሩ ነገር አትቀይሩ። ወላ ተተበደሉ ልኸቢተ ቢጠይብ ወላ ተእኩሉ አምዋለሁም፣ ገንዘቦቻቸውን የየቲሞቹን ገንዘብም አትብሉ። በቀጥታ ባይሆንም ኢላ አምዋሊኩም ወደ ገንዘባችሁ አብረን እንስራላችሁ በማለትም ቀላቅላችሁ አትብሉባቸው፣ አታጥፉባቸው። እነሁ ካነ ሑበን ከቢራ፣ ይህ ትልቅ ወንጀል ትልቅ ኃጢአት ነው ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ኸይሩ በይትን ፊል ሙስሊሚነ በይቱን ፊህ የቲሙን ዩሕሰን ኢለይህ። በአንድ ቤት ውስጥ ጥሩ የሙስሊም ቤት ብሎ ማለት በዛ ቤት ውስጥ የቲም ያለ፣ ያ የቲም በጣም ጥሩ እንክብካቤ የሚደረግለት የሆነ የቲም ያለበት የሆነ ቤት ከቤቶች ሁሉ በጣም በላጩ ያ ቤት ነው ይላል። ከቤቶች ሁሉ መጥፎ ቤት ብሎ ማለት እሱ ቤት ውስጥ የቲም አለ፣ የወንድሙ ልጅ ወይም የራሱ ወንድም፣ ይሄኛው አቅመ አዳም የደረሰ ሆኖ ያ ትንሽ የሆነ ወይም የሌላ ቅርብ ቤተሰብ ዩሳ ኢለይህ ወደዚህ የቲም መጥፎ የሚተገበርበት የሆነ ቤት መጥፎ ቤት ሸሩ በይትን ፊል ሙስሊሚን ብሎ ማለት ያ ነው። ወላ ተሐዱን አላ ጣዓሚል ምስኪን፣ አንድ ሰው ማድረግ ባይችል ማድረግ የሚችሉ ሰዎችን ማነሳሳት አዳሉ አለል ኸይሪ ከፋዒሊ፣ ወደ አንድ መልካም ነገር መጥራትና ማመላከት ነገሩን በቀጥታ ከማድረግ ይቆጠራል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። እናንተ ወላ ተሓዱን አላ ጣዓሚል ምስኪን፣ ባካችሁ በዚህ በሰፈራችን ችግርተኞች ልጆች አሉ እንርዳቸው፣ እንተባበራቸው አትሉም። አነ ኩለ ኢንሳን የስተጢዑ ልሐስ ዐላ ኢጥዓሚል ምስኪን ሊከይ ቀድ የኩን ሁናከ አልከሲር ሚን ናስ፣ ብዙዎች ዘንድ መርዳት ይችላሉ። የሚረዱት አካል የተቸገረ መኖርን ግን ላያውቁ ይችላሉ። በዚህ ችግርተኞች አሉ ብሎ በሚያነሳሳው አማካኝነት ለሁለቱም ወገን ኸይር ነገርን አመላከታቸው። ወተእኩሉነ ቱራተ አክለን ለማ፣ የውርስ ገንዘብን የማይገባችሁ የሆናችሁ በይገባናል አግበስብሳችሁ ትበላላችሁ። አክለን የሉም ጠቅልላችሁ ማለት ጥርግርግ ያደረገ መብላትን ትበላላችሁ። ግብስብስ ያደረገ መብላትን ትበላላችሁ። የልፉ ኩለ ሸይ ምን ሐላልን አው ሐራም ሚን ሚራስ ሸኽስ። ለዚህ ሁሉ አድራጎት የዳረጋችሁ ነገር ቢኖር ወቱሒቡነ አልማል ሑበን ጀማ፣ ገንዘብን ከምንም በላይ በጣም አድርጋችሁ ትወዳላችሁ። ገንዘብን ወደ እናንተ ንብረትነት ስታመጡት በተዘረጋላችሁ የገንዘብ ማገኛ ሐላሉን ተከትላችሁ ካመጣችሁት በኋላ ደግሞ በገንዘባችሁ ላይ ያለ የድሆችን ሐቅ በጣም አድርጋችሁ ተጠንቅቃችሁ፣ ያም ብቻ አይደለም፣ እናንተ ገንዘባችሁን የሆነ ቁጥር ለማድረስ እያስቀመጣችሁ ብዙዎች ግን በጣም ተቸግረው እስከ መጥፋት የሚደርሱ እያያችሁ ዝም የማትሉ ያ ነው። ይህን ያላደረገ ገንዘብ አከማች ሁሉ በገንዘብ ወዳድነት የነገ የአኼራ ደስታና ተድላን ያሳጠዋል። ከላ ኢዛ ዱከት አልአርዱ ደከን ደካ ወጃአ ረቡከ ወልመለኩ ሰፈን ሰፋ። ከላ ተከልከሉ፣ ተከልከሉ። ዛሬ እናንተ የፈለጋችሁትን እያደረጋችሁና እየሆናችሁ ዝም መባላችሁ የምትሰሩት፣ የምትናገሩት፣ የምትተገብሩት አላህ የማይፈቅደውና የሚቆጣበት መሆኑን በደንብ እያወቃችሁ ዝም መባላችሁ ለወደፊት የተቀመጠላችሁ የሆነን የተጠያቂነትና የዘላለማዊ ስቃይ ሰቆቃን እንዳትረሱ። እናም ከዛ እዚሁ ዱንያ ላይ ያላችሁ አላህ ስብሓነሁ ወተዓላ ወደ እሱ ከተመለሳችሁ የመመለሳችሁን ተውባችሁን ለመቀበል ምንጊዜም በሩ ክፍት ሆኖ እየጠበቃችሁ ነው። ተመለሱ። እምቢ ካላችሁ ግን ኢዛ ዱከቲል አርዱ ደከን ደካ፣ ምድር መንኮታኮትን በተንኮታኮተች ጊዜ፣ ኢዛ ዱከቲል አርድ፣ ምድር በተሰነጣጠቀች እንደ ካስማ ውጥር አድርጎ ይዟት የነበረ የጋራዎች ካስማነት ሲነሳ ስንጥቅጥቅ ፍርስርስ፣ ዱከቲል አርዱ ደከን ደካ ኢዛ ሁዲመት በፈራረሰች ጊዜ፣ ማዓለይሃ በላዋ ላይ ያለ ነገር በሙሉ በፈራረሰ ጊዜ፣ ዒማራዎች፣ ጋራዎች ግዙፍ ከመሆናቸው ጋር ያን ጊዜ የሚጠብቃችሁን መከራና ስቃይ አስታውሱ፣ እንዳትረሱ። ያን ጊዜ ምንም ማድረግ የማትችሉ መሆናችሁን እወቁ ይላል አላህ። ወጃአ ረቡክ ጌታህም በመጣ ጊዜ እሱን የሚገጥም በሆነ አመጣጥ ከማ የሊቁ ሊጀላሊሂ ወዐዘመቲሂ ወኪብሪያኢህ ወልመለኩ መላኢካዎችም እንደዚሁ በመጡ ጊዜ ሶፈን ሶፋ ሰልፍ ሰልፍ አድርገው ወጂአ እንዲትመጣ በተደረገም ጊዜ የውመኢዝን በዛን ቀን ቢጀሃነመ ጀሃነምም እንዲትመጣ በተደረገ በሚደረግ ጊዜ የውመኢዝን ያን ጊዜ የተዘከሩል ኢንሳን አላማኝ የሆነው የሰው ልጅ፣ ከሃዲ የሆነው የሰው ልጅ፣ ሙሽሪክ የሆነ የሰው ልጅ፣ አስመሳይ የሆነ አምናለሁ ባይ የሰው ልጅ መላኢካ ዙሪያውን በሰልፍ በሰልፍ ሆኖ ከቦት ጀሃነም እያጓራች ቀርባ በታየችው ጊዜ የተዘከር የውመኢዝን ያን ቀን የተዘከር ያስታውሳል። አልኢንሳኑ የሰው ልጅ ያስታውሳል። ያን ጊዜ ያ የሚባለው ነገር እውነት ነው ማለት ነው፣ ሆነ ተከሰተ ወይ ጥፋቴ ወይ ክስረቴ ይላል። ወአና ለሁ ለሱ ምን ጠቀመው ታዲያ አዚክራ በዚህ ሰዓትና ወቅት ማስታወሱ ለሱ ምን ጠቀመው? አይጠቅመውም። ነገር ግን በቁጭት ብሎ ይላል ያ ለይተኒ የቁሉ ብሎ ይላል ያ ለይተኒ ወይ ምኞቴ አይሆንም እንጂ ቢሆን ቀደምቱ ሊሐያቲ ዘላለም ለሆነችው ለአኼራ ሕይወቴ የአኼራን የደስታ ሕይወት የሚያላብሰኝን ነገር በመስራትና በመላበስ ምን ነው አስቀድሜ በነበረ በማለት ይመኛል፣ ምኞቱን ይገልጻል። ያን ሰዓት ማስታወሱ ያን ሰዓት ረግ ዳ ጥፋት ላይ ነበርኩ ብሎ መገንዘቡ ዋጋ የለውም እንጂ ያን ጊዜ ይህንን ከማለት በስተፊት አሁኑ እዚህ ዱንያ ላይ እያለ ከላ ተከልከል፣ አንት ወሰን ያለፍክ የካድክ ያስተባበልክ የሰው ልጅ አጋንንት ተከልከል፣ ከክህደትህ ወደ ቀረበልህ የሂዳያ ጥሪ ቀልብህን ንጹሕ አድርገህ ዙር። ይህን የማታደርግ ከሆነ ምድር በላዋ ላይ ያለ ነገርን በሙሉ ተርገፍግፋ አበጥራ በምትጥልበት፣ በምታስወግድበት፣ ወደ ብናኝነት በሚቀየርበት ጊዜ አላህ ስብሓነሁ ወተዓላ ለፍርድ ማሊኪ የውሚዲን የዛን ቀን ብቸኛው ዳኛ አንድ እሱ ብቻ ነውና የሰው ልጆች ምድር ላይ በነበራቸው የኩንትራት ቆይታ ቀርቦላቸው ለነበሩ ሁለት አማራጮች መጥፎና ጥሩ ነገር ቀርቦላቸው በአይን የሚታይ በምላስ የመቅመስ ያህል በእጅ የመዳበስ ያክል የተገለጸን እውነታ ተነግሯቸው የካዱ ያስተባበሉን فريق في الجنة وفريق في السعير እንደ አይነቶች እርጉም ጠማሞች ወደ ጀሃነም ተጓዙ የሚልን ፍርድ ለመስጠት የአላህን አምርና ትዕዛዝ ከራሳቸው ስሜትና ፍላጎት የምንጊዜም የሕይወታቸው ቁራኛ የሆነ የሸይጣን የኢብሊስን ጠላትነት ተፋልጠውና ተጋፍጠው ለአላህ አምር ራሳቸውን ዝቅ አድርገው ያመኑ መልካምን የሰሩ እናንተ ወደ ጀነቷ ጉዞ ተጓዙ የሚልን ፍርድ ለመስጠት አላህ ስብሓነሁ ወተዓላ የመምጣቱ ጊዜ ጀሃነም ዱንያ ላይ በስማ በለው እንደምትነገሩት ብቻ ሳይሆን በአይነ ብሌናችሁም ቀርባላችሁ የማየታችሁ ጊዜ ጥፋተኝነታችሁን ታስታውሳላችሁ። ጥፋተኝነታችሁን ማስታወስ ብቻ ሳይሆን ምኞትንም ትመኛላችሁ። የማይጨበጥ ምኞት ሆኖ ይቀራል እንጂ የቁሉ ያ ለይተኒ ቀደምቱ ሊሐያቲ ፈየውመኢዝን በዛን ቀን ላ ዩዓዚቡ የሚቀጣ የለም ዓዛበሁ የአላህን ቅጣት አይነት አሐዱን አንድም የለም። ላ ዩዓዘቡ ዓዛበሁ አሐድ ተብሎም ይቀራል። እንደዚህ ከሃዲ ሙሽሪክ ሙናፊቅ እሱ እንደሚቀጣው ቅጣት አይነት ፍጹም የሚቀጣ አካል የለም። ወላ ዩሲቁ ወሳቀሁ ወላ ዩሲቁ የሚታሰርም የለም የሚያስርም የለም። ወሳቀሁ የአላህን አስተሳሰር አሐድ አንድም የሚቀፈደድ በሰንሰለት እጅ ከእግር ተጠፍንጎ የሚታሰር ታሳሪ የለም። በአላህ ስብሓነሁ ወተዓላ እንደካደ እንዳጋራ አላህን ስብሓነሁ ወተዓላ የማስመሰል ማመንን በማመን አላህን እንዳታለለ ሙናፊቅ ወላ ዩሲቁ ወሳቀሁ የአላህን አስተሳሰር አይነት የከፋ አስተሳሰር የሚያስር አንድም የለም። የአላህን አቀጣጥ አይነት የሚቀጣ አንድም የለም። የቅጣቱን ግዝፈት ለመግለጽ ነው። ለነዛ ለካዱ ላስተባበሉ አላህ ስብሓነሁ ወተዓላ በጣም አርበትባች፣ አስጨናቂ፣ አስጠባቢ የሆነ ዛቻዎችን ማስጠንቀቂያዎችን ሁሉም ጆሮ እንዲደርስ ሁሉም አውቋ ጠፍነቱን ነገው መልቅያማ በራሱ ላይ መስካሪ እንዲሆን በዚህ መልክ ይገልጻል አላህ። ተከልከል ነገሮችን ሁሉ ያላረዳዱ ያላገላለጹ ያለ ትርጉሙ ትርጉም አትስጥ። አላህ ለአንተ የመረጠልህ የትኛውም ነገር ስለ አንተ ካንተ በላይ የሚያዝንልህ የሚቆረቆርልህ ጥያቄ አቅርበህ ሳይሆን በራሱ ኢራዳና መሻ የፈጠረ የሆነ ጌታ ነው። እሱ ለመረጠልህ መልካምና ቅን ሁሉ ቅን ሁን። ሳትሆን ከቀረ ግን የሚጠብቅህ ይሄ ነው። ነገው መልቂያማ የነዳማና የጸጸት አይነትን ብትደረድር የሚጠቅምህ ነገር ምንም የለም። እንደው ይበልጥ ጠንከር እያለ እየተሾፈብህ ቅጣት ባንተ ላይ ይተካካሉ፣ ይቀያየራሉ። ምድር ላይ በአላህ ስብሓነሁ ወተዓላ ባወረዳቸው አያዎች በላካቸው ሩሱሎች ትስቅ፣ ትሳለቅ፣ ታሾፍ እንደነበርከው ሁሉ አላህም እንደዛው ያደርግሃል። وحملت الأرض والجبال فدكتا دكة واحدة يوم ترجف الأرض والجبال وكانت الجبال كثيبا مهيلا። ብናኝ ይህ ግዙፍ ትልቅ የሆነ ከየብሱ ይበልጥ ሰፊ መሬትን የተቆጣጠረ ውቅያኖስ ባህር በጋራ ነው ታግቶ እዛ ያለ። እነዚህ ገደል የመሳሰሉ ጋራዎችን አላህ ስብሓነሁ ወተዓላ ሲያስነሳቸው ሲወገዱ ያንን ነው እንግዲህ إذا دكت الأرض دكا دكا፣ ጋራዎቿ እሷ ከስር ስትናጥ ነው በላዋ ላይ ያሉት ሰው ሰራሹ ተፈጥሮ ጋራው የተፈጥሮ ግዙፍ ጠንካራ ብርቱ የሆነ ወደ ብናኝነት ይቀየራል። ሰው ሰራሽ የሆነው ሰማይ ጠቀስ ዒማራዎች ይንኮታኮታሉ። ويسألونك عن الجبال فقل ينسفها ربي نسفا فيذرها قاعا صفصفا። ምድርን ለጥ ያለች አውላላ ሜዳ አድርጎ ይተዋታል። አላህ ስብሓነሁ ወተዓላ ፍርድን ለመስጠት ይመጣል ብለን እናምናለን። ከማ የሊቁ ሊጀላሊሂ ወዐዘመቲሂ ወኪብሪያኢህ ወሁወ መጂኡን የሊቁ هل ينظرون إلا أن يأتيهم الله في ظلل من الغمام والملائكة። መላኢካዎችም እንደዚሁ صفا صفا፣ መላኢኮች بين يدي الله عز وجل صفوفا صفوفا وصفا بعد صف ሆነው ይመጣሉ። ጀሃነም ትቀርባለች። በአይነ ብሌኖቻቸው ያዋታል፣ ይመለከቷታል። ይበልጥ ጭንቀታቸው እንዲጨምር ነው ይሄ አላህ لقد كنت في غفلة من هذا فكشفنا عنك غطاءك فبصرك اليوم حديد። ግርዶውን አንስቼዋለሁ፣ እያት አሁን ተመልከታት። فكشفنا عنك غطاءك فبصرك اليوم። ያን ጊዜ ነው እንግዲህ يقول يا ليتني قدمت لحياتي يوم يعض الظالم على يديه። ዛሊም ጣቱን ይነክሳል፣ እጁን ይነክሳል። يقول يا ليتني اتخذت مع الرسول سبيلا። ከዛ ሲያባብለኝ ሲለምነኝ ከነበረ ነቢይ ጋር ምን ነው ቅኑን ጎዳና ቀጥተኛውን መንገድ ይዤ ተጉዤ በነበር እያለ ይመኛል። ምኞት ምንም አያደርግምና ፈአና ለሁ ዚክራ ምን ይጠቅመዋል? ያንሳት ማስታወሱ ያንሳት መገንዘቡ ምን ጠቀመው ይላል አላህ። ለካዱ፣ ላስተባበሉ፣ በአላህ ላጋሩ፣ ላስመሰሉ ይህን ካስቀመጠ በኋላ ወደ ሙእሚኖቹ መለስ በማለት ያ አየቱሃ ነፍሱል ሙጥመኢና፣ አንቺ የተረጋጋሽ ነፍስ ባለቤት ሆይ፣ ያ አየቱሃ ነፍስ፣ አንቺ ነፍስ ሆይ፣ አልሙጥመኢና የተረጋጋሽ የሆንሽ ነፍስ፣ የተረጋጋሽ የሆንሽ ነፍስ፣ የተረጋጋች የሆነች ነፍስ በአላህ ያመነች፣ ሳኪና የተረጋጋች፣ የትኛውንም ነገር ሳቢተተን አላመኽታረ ለሃ ረቡሃ፣ ጌታው በመረጠላት ነገር ሁሉ የተረጋጋች የጸናች ናት።
ረዲት ቢቀዳኢላሂ ወቀደሪ፣ በአላህ ፍርድና ውሳኔ ምንጊዜም ደስተኛ ናት። እሱን በማውሳት ይበልጥ የኢማኗን መረጋጋት ታጠነክራለች። አላህ በሚገባቸው በገባቸው ዋዕድ ረጋዎች ሁሉ የቂንተኛ ናት፣ እርግጠኛ ናት። ለሰሩት መልካም ሁሉ አላህ እከፍላለሁ ብሎ በገባው አለዚነ አመኑ ወተጥመኢኑ ቁሉቡሁም ቢዚክሪላህ አላ ቢዚክሪላህ ተጥመኢኑል ቁሉብ ኡላኢከ ለሁሙል አምኑ ወሁም ሙህተዱን። እነሱ ሰላም ጸጥታ ለነሱ አላቸው። እርጅዒ ተመለሺ ትባላለች። ኢላ ረቢኪ ወደ ጌታሽ ተመለሺ ትባላለች። ይህንን ብስራት ወይም ደግሞ ይህን መልእክት የሚነገራት መቼ ነው? ነፍስ ሁለት ጊዜ ይነገራታል። እንደል ኢሕቲዳር አሁን ዱንያ ላይ ለመልቀቅ ወደ ሞት አፋፍ የመቅረቧ ጊዜ ارجعي إلى ربك ወደ ጌታሽ ተመለሽ። ارجعي إلى ربك እና ነገ የውመል ቂያማ ደግሞ ከመሕሸር የመቀስቀሷ ጊዜ ይህን ትባላለች። አላህ ስብሓነሁ ወተዓላ ማኡል ሐያት የተሰኘን ውሃ በሰው ልጅ አካል ቅሪት በሆነችው አጅመ ዘነብ ጅራተ ጎመድ በተሰኘችው ክፍል ላይ ምድር እሷን አይበላትምና ይህን ካደረገ በኋላ ሁሉም ያ ስጋ ያ አጥንት መጥቶ ግጥምጥም ብሎ ሩህ ተከቶ ስትነሳ ይህን ብስራት በመላኢካ አማካኝነት ይነገራታል። ያ አየቱሃ ነፍሱል ሙጥመኢና ارجعي إلى ربك ወደ ጌታሽ ተመለሽ፣ ራድየተን መርድያ። ራድየተን አላህ ስብሓነሁ ወተዓላ ለአንቺ በወሰነው ነገር ሁሉ ወዳድ ስትሆኝ የወደድሽ፣ መርድያ አላህ ስብሓነሁ ወተዓላ ደግሞ አንቺንም በጣም የወደደሽ በዚች ምድር ላይ በነበረ ቆይታ ተግባርሽ የረካብሽ የተደሰተብሽ ስትሆኝ አለዚነ ارجعي إلى ربك يقال عند الاحتضار ويوم القيامة ارجعي إلى ربك የሚለው ሩሕን ወደ ጀሰድ ሲያስገባ ለመቀስቀስ ሩሕን ኩን በሚለው ትዕዛዙ ኩን በሚለው ትዕዛዙ አላህ ስብሓነሁ ወተዓላ የዛ ሰው ጀሰድ በአንድ ጊዜ ግጥምጥምጥም ብሎ ጀሰድ በሆነበት አደም ከጭቃው ተሰርተው ሁሉ ነገራቸው ተሟልቶ ተፈጥሮ ሩህ ሳይገባባቸው ኢብሊስ ሄድ እያለ እየነካካ ሕፃናቶች በአሻንጉሊት እንደሚጫወቱት የሚገርም ነው እያለ ይዞር ነበር። ግን ሩህ ስላልገባበት እናም ጀሰድ በሙሉ ከበቀለ ሙሉ ጀሰድ ከተመለሰ በኋላ ሩሕን ارجعي إلى ربك የሚለው አባባል إلى ወደ ጀሰድሽ ተመለሺ። በዓለመል በርዘኽ ይችን ዓለም ከለቀቅንበት ጊዜ ጀምሮ አላህ እሱ ፈቅዶ መቀስቀስ የሚለው እስከሚከሰት ቅያማ እስከሚቆም ድረስ ሩህ ብቻ ናት በመቃብር በደስታ የምትኖረው በስቃይ የምትኖረው፣ ሌላው አፈር ተበልቷል። ስለዚህ አላህ ጀሰዷን ቀደም ሲል የነበረ ጀሰዷን መልሶ ገነባላትና ወደ ጀሰድሽ ግቢ ማለት ነው። ارجعي إلى ربك ማለት إلى جنة ربك ማለት ነው ተተርጉሟል። አላህ ወዳዘጋጀልሽ ጀነት፣ ጌታሽ ወዳዘጋጀልሽ ጀነት ተመለሽ። አንቺ ራዲያ መርድያ ነበርሽ፣ ራዲያ ነበርሽ። حال كونك راضية مرضية راضية في نفسك عن ربك። አንቺ በጣም አላህ ስብሓነሁ ወተዓላ ያዘጋጀልሽ በሆነው ኒዕማና ጸጋ የተደሰትሽ የወደድሽ ስትሆን አላህም በአንቺ ደግሞ በጣም የወደደ የረካብሽም ስትሆን إن الذين آمنوا وعملوا الصالحات أولئك هم خير البرية جزاؤهم عند ربهم جنات عدن ይልና አላህ رضي الله عنهم ورضوا عنه፣ አላህ ወዶላቸዋል። እነሱም ከሱ የተገኘን ምድር ላይ ያስቀመጠላቸውን ሕግ ደንብ እንዲሰሩ በዋጅብ በትዕዛዝ መልክ ያስቀመጠው፣ እንዲከለከሉ የከለከላቸውን ነገር በትክክል ነው የሚጎዳን ስለሆነ ነው የከለከለን፣ ለአላህ ይሄ ብቻ አይደለም ሌላም ይገባዋል እያሉ መልካሙን ያዘዛቸውን ነገር የሚተገብሩ የነበሩ። ወድኹሊ ጀነቲ፣ ወደ ጀነቴም ግቢ ይላታል አላህ። فادخلي في عبادي፣ ደጋግ ከሆኑት ከኔ ባሮች ከአንቢያዎች ሷሊህ ከሆኑት ከኔ ባሮች ተቀላቀይ፣ መዝገብሽ ከነሱ መዝገብ ጋር የሰፈረ ነውና ከነሱ ተቀላቀይ፣ የመኖር ሀጉርሽም ከነሱ ጋር ነውና። ወድኹሊ ጀነቲ፣ ያዘጋጀውልሽ ወደ ሆነው መመለሻሽ ወደ ጀነትም ግቢ ይላታል አላህ። في عدادهم وفي جملتهم ከነሱ ተቀላቀሊ። فادخلي في عبادي። ነቢዩ صلى الله عليه وسلم የመጨረሻ የሞቱበት የሆነው ህመም አሟቸው በነበረ ሰዓት በስተመጨረሻ አካባቢ ላይ እንግዲህ አይሻ ነበረችና ከሁሉም በላይ አጠገባቸው የነበረች፣ ከዛም ልጃቸው ፋጡማ اللهم الرفيق الأعلى ይሉ ነበር። ውሃቸው ጨርሳ ልትወጣ ስትል አካባቢ በከፍተኛው ቀበሌ አላህ ስብሓነ ወተዓላ ዘንድ የቀረቡ ከሆኑት ባልደረቦች ጋር ይሉ ነበር። فادخلي في عبادي وادخلي جنتي التي أعددتها፣ ለአንቺና ለመሰሎችሽ ያዘጋጀሁት ወደ ሆነው ጀነቴም ግቢ ሲል አላህ ስብሓነ ወተዓላ ለአማኞች ያዘጋጀላቸውን እጅግ መልካምና ጥሩ መመለሻ የተገለጸባት የምዕራፏ መደምደሚያ ነበር። ኢንሻአላህ ለዛሬ እዚህ ጋር ይበቃናል። ወሱብሓነከ አላሁመ ወቢሐምዲከ ወነሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።